አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? በያላችሁበት የአላህ ሰላም እዝነት ርህራሄ አይለያችሁ። ዛሬ ከባለፈው የተቋረጠ የፈትህያ የህይወት ጉዞ በእውነተኛ ታሪክ ላይ የተመሰረተ ክፍል 8ን ወደ እናንተ ይዤላችሁ መጥቻለሁ። ኢንሻአላህ ብቻ እንባዎቿን ከየት መጣ እንደተባለ ድንገተኛ ዝናብ እየተንጠባጠቡ መሬቱን ያርሱት ጀመር። ሙራድ የፈትህያን ንግግር እያዳመጠ ፈትህያ ንግግሯንም ብታቋርጥ አሁን ያለችበትን የህይወት አለባበስ ሳይቀር ያስረዳል። ፈትህያ በልብስ ድርቀት የተመታች አይነት አለባበስ ለብሳለች። ከጉልበቷ በላይ ጭኗን የምታሳየውን አጭር ጥቁር ጉርድ ወደ ጉልበቷ እየጎተተች ሙራድን በማሸማቀቅ አይን ስታየው ሙራድ አንገቱን በማቀርቀር ወደ ኋላ ተመልሶ እነዛ በልጅ እጦት ሲሰቃዩ ሲቃጠሉ ኑረው ልጆቻቸውን ሳያገኙ በሞቱ የተለዩቸውን እናትና አባቱን በማስታወስ ፈትህያ አሁን ያለችበትን የህይወቱ ጥንቅት እየተመለከተ እንባዎቹ ከሱ ቁጥጥር ውጭ በሚመስል ሁኔታ እየፈሰሱ ግን ለምን ፈቲ ለምን ምንስ የህይወት ጉዞሽ መሰናክል ቢበዛበትም እንዴት እዚህ አስቀያሚ ህይወትሽ ውስጥ ትወርቂያለሽ? እንዴት ፈቲ እያለ በሀዘንና በቁጭት ፈትህያን ይመለከታት ጀመር። ፈትህያ ከማልቀስ ውጭ ምንም ነገር መናገር አልቻለችም። ሙራድ ስሜቷ እንዳይጎዳ በማሰብ ጥያቄዎቹን በመተው ነገሮችን ቀለል ለማድረግ እየሞከረ እሺ አሁን ተነሽ፣ በቃ ሰዓቱ በጣም እየሄደ ነው፣ ወደ ቤት እንሂድ እያለ ከመቀመጫው ሲነሳ ፈትህያ እኔ አልሄድም አንተ ሂድ ስትል ሙራድ ለምን ፈቲ? ትናንት የሀዘን ቀን ነበር፣ ዛሬም የራሱ ጠባሳ አሳድሯል። ነገ ግን ሌላ ቀን ነው፣ ለእኛ የተሻለ ቀን የሚሆንበት ሌላ ቀን። እናም ተነሽ ፈቲ፣ ሀዘናችንን በፍቅር ወንጀላችንን በተውበት ቀይረን ነገን የተሻለ ቀን አድርገን እንኑር። እናም ተነሺ ተነሺ እንሂድ። ሙራድ ሀዘን በተደባለቀበት መለማመጥ ፈትህያን ይለምናት ጀመር። ፈትህያ ግን በጭራሽ እንደማትሄድ ደጋግማ በመናገር ስልክ ቁጥሯን ሰጥታው ነገ መገናኘት እንደሚችሉ ነገረችው። ሙራድ በሀሳቧ ባይስማማም አሁን ያለችበትን ጭንቀት በመረዳት ነገን ተስፋ አድርጎ ከጓደኛው ጋር ከሌሊቱ 6 ሰዓት ወደ ቤቱ በመግባት በስራና በጭንቀት የደከመ አካሉን ሻወር ለቅለቅ ብሎ እራት ቢቀርብለትም መብላት አልቻለም። መተኛት የማይታሰብ ሲሆንበት ተነስቶ ፈትህያ ወዳለችበት ሆቴል ሲሄድ ፈትህያ ከተቀመጠችበት ወንበር ላይ ሳትንቀሳቀስ በሀዘን ኩርትም ብላ ተቀምጣለች። ሙራድ ከአስፋልቱ ዳርዳር የተተከሉ ዛፎችን ተከልሎ ፈትህያ ለረጅም ደቂቃ ሲመለከታት ፈትህያ ወደ የትም ሳትንቀሳቀስ ብቻዋን በሀዘን እንደ ቆዘመች በብርድ ጭብጥ ብላ ተኮማትራለች። ወሩ የብርድ ወር ስለነበር ፈትህያ ራቁት ቀረሽ ባለው አለባበሷ የበለጠ በብርድ ጭብጥ ብላ ሲመለከታት ሙራድ እንደ ወላድ አንጀት አንጀቱ እየተላወሰ ወደ እሷ በመጠጋት ካጠገቧ ቁጭ አለ። ፈትህያ ከገባችበት ሀሳብና ከተኮራመተችበት ብርድ ለመውጣት እየሞከረች ለምን መጣህ? ነገ እንገናኛለን ብዬህ የል አሁንም ሂድ እባክህ ብቻዬን ተወኝ ስትል ሙራድን ከዚህ ሂጄ የምተኛ ይመስልሻል? መተኛት አይደለም መቀመጥ አልቻልኩም። ለእኔ የምታስቢ ከሆነ ተነሽና እንሂድ። አንድ እህቴ አካሏን እየሸጠች በሁለት ዓለም በእሳት ውስጥ ስትቃጠል በሴተኛ አዳሪነት የምተኛ ይመስልሻል? ፈቲ ሙራድ የተናገረውን በሴተኛ አዳሪነት የሚለውን ቃል ላለመስማት ጆሮዋን በእጆቿ እየሸፈነች አትጨርሰው ሙራድ፣ እባክህን አትጨርሰው። ወድጄ የገባሁበት ይመስልሃል? ደስተኛ ሆኜበት እየኖርኩበት ይመስልሃል? እኔንና እኔን መሰሎች ህይወት ጨለማ ሲሆንባቸው ጎዳና ላይ ሲወርቁ መደፈር፣ በሰራተኝነት ሲገቡ መደፈር፣ በቃ ሰዶ አሰዳጆች ሲበዙ የሚያዝንና የሚያስጠጋ ሲጠፋ መሄጃ ሲጠፋባቸው ወደው ሳይሆን ተገደው በውሸት ብርሃን ተታለው እዚህ ህይወት ውስጥ የገቡ ብዙ ናቸው ብዙ ናቸው። ሙራድ ሴት ሆኖ መፈጠር እስኪያስጠላ ድረስ ደርሰናል። እና ሙራድ ይህንን ቃል እንዳትናገረው፣ አይደለም ቃሉን መናገር ቃሉ ከመዝገበ ቃላት ቢጠፋ እያለች ንግግሯን እንኳን መቋጨት እያቃታት እንባ የጨረሱ አይኖቿን እንባ እየለመነች ሙራድን ተማጸነችው። ሙራድ ሳያስበው በተናገረው ቃል በመደንገጥ እሺ ይቅርታ ፈቲ፣ እኔ ስሜትሽን የሚጎዳ ነገር ምንም ነገር መናገር አልፈልግም፣ ብቻ እሺ በይኝና ከዚህ ቦታ ውጭልኝ እያለ ተነስተው እንዲሄዱ ሲጠይቃት ፈትህያ የትም መሄድ እንደማትፈልግ በመንገር እሱ እንዲሄድ ደጋግማ ስለምነው ሙራድ አሁንም ፈትህያን ላለማስጨነቅ ተነስቶ ወደ ቤቱ በመሄድ ፈትህያን እንዲያገናኘው የለመነውን ፈጣሪውን ከዚህ ህይወት አውጣልኝ እያለ በዱዓ ወደ ፈጣሪው ሲያለቅስ እንቅልፍ በአይኑ ውል ሳይል የሱቢህ አዛን የሶላት ጥሪውን ሲያስተጋባ ሙራድ ወደ መስጂድ በመሄድ ሶላቱን ሰግዶና ዱዓውን አድርጎ ወደ ቤቱ በመመለስ የፈትህያ ስልክ ቁጥር ላይ አይኖቹን እንዳፈጠጠ እንቅልፍ በዛው ሸለብ አርጎት ሲነቃ ወደ ፈትህያ ሲደውል ፈትህያ ስልኳን ዘግታለች። ሙራድ መልሶ ያጣት ያህል እየተሰማው ማታ ወዳገኘባት ሆቴል በፍጥነት ቢሄድም ሆቴሉ በአብዛኛው ሌሊት ስለሆነ የሚሰራው ተዘግቷል። ሙራድ ግራ እየተጋባ የሆቴሉን ዘበኛ መቼ እንደሚከፈት ሲጠይቅ ዘበኛው ከአሱር በኋላ መምጣት እንደሚችል ነግሮት ወደ ስራው ቦታ በመሄድ ደንበኞቹን እንዲነግሩ ሲያስተናግድ ውሎ ከአሱር በኋላ ፈትህያን አገኛታለሁ ወዳለው ሆቴል አመራ። ፈትህያ ግን ሊያገኛት አልቻለም። ከሆቴሉ የሚሰሩ ሰራተኞችን ቢጠይቅም ፈትህያ የምትባል እንደማያውቁ ሲነግሩት የበለጠ ልቡ እየፈራ ፈትህያ የሸወደችው መሰለው። ፈትህያ ግን ስሟን ቀይራ ስለነበር ሀናን በሚል እንጂ የምትታወቀው ፈትህያ የሚለው ስሟን ማንም አያውቃትም ነበር። ብዙዎቹ በዚህ ህይወት ውስጥ የሚኖሩ ሴቶች ማንነታቸው እንዳይታወቅ ስማቸውን በመቀየር ራሳቸውን ይደብቃሉ። ፈላጊ እንኳን ቢመጣ እነሱን ፈልጎ ማግኘት ከባድ ነው የሚሆነው። ፈትህያም የዚሁ ራስን የመሸወድ system ተጠቃሚ ነች። ሙራድ ከዛው አካባቢ ሳይርቅ የፈትህያ ስልክ እየሞከረ ሳለ ፈትህያ ሙራድን አይታው ኖሮ ከሙራድ ጋር ተገናኙ። ፈትህያና ሙራድ ሰላምታ እንደተቀያየሩ ሙራድ ጊዜ ሳያባክን ባጃጅ በማስቆም ወደ ቤት እንዲሄዱ ፈትህያን እንዲገባ ሲጠይቃት ፈትህያ ዛሬም ልክ እንደ ትናንቱ መሄድ እንደማትፈልግ ስትነግረው ሙራድ በፈትህያ ውሳኔ እየተበሳጨ ለምን አንሄድም፣ እቤት ቁጭ ብለን ብንነጋገር አይሻልም? ቢላትም ፈትህያ እዚሁ መነጋገር እንደሚችሉ ነግራው ወደ ሌላ ሆቴል በመሄድ ይነጋገሩ ጀመር። ፈትህያና ሙራድ ብዙ ነገሮችን ቢነጋገሩም መግባባት ግን አልቻሉም። ሙራድ ከዚህ ህይወት እንዲወጣ ብዙ ምርጫዎችን አቀበላት። የሷን የሆነ ነገር ከፍታ መስራት ከፈለገች ወጪውን እንደሚሸፍንላት፣ መማር ከፈለገች ትምህርቷን ካቋረጠችበት መማር እንደምትችል አሊያም ወደ አረብ ሀገር መሄድ ከፈለገች process እንደሚጀምርላት ቢነግራትም ፈትህያ ግን ከዚህ ህይወት ለመውጣት ወደዚህ ህይወት ለመግባት የሚያስፈራውን ያህል ባልተናነሰ ፈርታለች። በልቧ ሰዎች ሁሉ ያሳለፈችውን አስቀያሚ ህይወት በማወቅ ጣት ሲጠቋቆሙባትና ከተለያዩ ማህበራዊ ግንኙነት ሲያገሏት ታያት። ለዛሬ ያቀረብኩላችሁ ይህን ይመስል ነበር። ቪዲዮ ከተመቻችሁ like፣ share፣ subscribe በማድረግ አስተያየታችሁን comment ላይ በማስቀመጥ።